On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። በዘንድሮ የውድድር ዓመት ለመሐመድ ሳላህ ብቃት የሚጠጋ አውሮፓ ውስጥ የሚጫወት ወይም ይህንን የውድድር ዓመት በየትም ቦታ ቢጫወት ገኖ መውጣት የቻለ ሰው አልተገኘም እያልን ነበር አይደለም? የባሎንዶር favorite እየሆነ ነው መሐመድ ሳላህ በሊቨርፑል ዘንድሮ እየሰራ ያለው ስራ ስንል ነበረ። አሁን በተወሰነ ደረጃ ተገዳዳሪ እያገኘ ያለ አይመስልሽም? የኪሊያን ምባፔ በጣም ጥሩ ነው ያለው።
ጥሩ ነው ያለው። ዘግይቶ የመጣ ነው።
ዘግይቶ የመጣ ነው። ግን ይሄ አንዳንዴ last impression በጣም ወሳኝ ነው።
ወሳኝ ነው።
በጣም ወሳኝ ነው። ምክንያቱም ለምሳሌ ሪያል ማድሪድ ላሊጋውን ሊያሸንፍ ይችላል። ሊቨርፑልም ፕሪሚየር ሊጉን ሊያሸንፍ ይችላል። ሪያል ማድሪድ ቻምፒዮንስ ሊግን ሊያሸንፍ ይችላል። ሊቨርፑልም ቻምፒዮንስ ሊግን የማሸነፍ እድል አለው። እነዚህ ሁለት ክለቦች ውስጥ ስላሉ መሐመድ ሳላና ኪሊያን ምባፔ ስለሆነ የምንነጋገረው ነው ሁለቱን ያነሳነው እንጂ ሌሎች የማሸነፍ እድል የላቸውም ከማለት አንጻር አይደለም። ስለዚህ at the end of the season ሪያል ማድሪድ የትኞቹን አሳካ፣ የትኞቹን ቻለ የሚለውንና በውድድር ዓመቱ ማብቂያ ላይ ሊቨርፑል ምን ችሎ ጨረሰ፣ ፕሪሚየር ሊጉን አርሴናልን በልጦ አሸንፏል፣ ቻምፒዮንስ ሊጉን ከሌሎቹ 15 ክለቦች በልጦ ወስዷል የሚለው በኋላ በውድድር ዓመቱ መጨረሻ በኋላ የባሎንዶር መመረጫ ጊዜ ሲደርስ ለመመረጥ ትልቅ አስተዋጽኦ ይኖረዋል። ይሄ ያላሸነፈ የተወሰኑ ሳምንታት ጉብዝናን ድምፅ ሰጪዎቹ ቦታ ሊሰጡት ሲቸገሩ ይሆናል ነው የምልሽ። ማሸነፍ ይኖራል። አሁን ሪያል ማድሪድ እና ኪሊያን ምባፔ በዚህ ሰዓት ላይ ተነስተው እንግዲህ አስቢ፣ በአውሮፓ ቻምፒዮንስ ሊግ ተቸግረዋል። በአውሮፓ ቻምፒዮንስ ሊግ በቀጥታ ማለፍ ከቻሉት ስምንት ክለቦች መካከል አንዳቸው መሆን አልቻሉም። 16 በጥሎ ማለፍ ማለፍ አለማለፋቸውን ለመወሰን በሚጫወቱ ክለቦች ተርታ ነው እኮ የገቡት ሪያል ማድሪዶች። እዛ ውስጥ ኪሊያን ምባፔ significant role ስላልነበረውም ጭምር ነው። የኪሊያን ምባፔ በሪያል ማድሪድ የመጀመሪያ ጊዜ ጨዋታዎች ላይ እኮ በጣም የሚያስደስት ጊዜ እኮ አልነበረም።
አልነበረም።
እንደውም አምና ይሻሉ የነበሩ አንዳንድ ተጫዋቾች ለመቀዝቀዛቸው ምክንያት ሆነ ኪሊያን ምባፔ ተብሎ ሲነገር ሲወቀስ ትዝ አይልሽ? ማለት ጁድ ቤሊንግሃም አምና እንዴት ነበረ? ቪኒሺየስ ጁኒየር አምና እንዴት ነበረ? ስለዚህ ካርሎ አንቸሎቲ እና የሪያል ማድሪድ ሰዎች ለኪሊያን ምባፔ ምቾት ሲባል sacrifice እያደረጓቸው ያሉ ተጫዋቾች አሏቸው። ይሄ ሪያል ማድሪድን ወደኋላ ጎተተው። ኪሊያን ምባፔ ሪያል ማድሪድን ሲቀላቀል ተፈጥሮብን የነበረው፣ ገምተነው የነበረው ወይም ይሆናል ያልነው የማደግ፣ የመሻሻል፣ የመጨመር ነገር ጭራሽ regress አደረገ፣ ወደ ኋላ ተጎተተ፣ ወደ ኋላ ተሳበ ምናምን ሆነ አስተያየቱ። Recently ግን ኪሊያን ምባፔ በላሊጋውም ደግሞ እኔ በቀደም ዕለት እንደገና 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 የሚያስፈራውን
ጥሩ አገላለጽ የሚመስለኝ እንደውም እሱ ነው፣ የሚያስፈራው።
ምባፔ ተመልሷል። በእውነት አሁን ይኸውልሽ ከአርጀንቲና ጋራ የዓለም ዋንጫን ሲጫወት፣ የዋንጫ ጨዋታ ፈረንሳይ ከአርጀንቲና ሲጫወቱ ኪሊያን ምባፔ በጣም ያስፈራል። የፈረንሳይ ብሔራዊ ቡድን የቡድን ጓደኞቹ ኳስ ለሱ ሲያደርሱት የሆነ ነገር የመፈጠር እድሉ በጣም ሰፊ እንደሆነ እየተሰማን ነበር የምናየው። ፈረንሳይን ይደግፍ፣ አርጀንቲናን ይደግፍ፣ ገለልተኛ ሆኖ ጨዋታውን ይመልከት፣ እሱ አይደለም ቁም ነገሩ። እግር ኳስ ከገባሽ፣ እግር ኳስን እየተረዳሽ የምታይ ከሆነ ኪሊያን ምባፔ እግር ስር ኳስ በሚገባበት ሰዓት ላይ አስፈሪነት ነበረው፣ አደገኝነት ነበረው። በቀደም ዕለት The Athletic ላይ አንድ ቆንጆ ጽሁፍ ወጥቶ ነበረ ስለ እሱ፣ ስለ ኪሊያን ምባፔ።
የወጣው ጽሁፍ ምንድን ነው መሰለሽ? የኪሊያን ምባፔ ፍጥነት እጅግ እጅግ በጣም የእሱ አንዱ ትልቁ quality ፍጥነቱ ነው በሚል የፍጥነት በቃ ወደ senior football ከመጣ ወይም የዓለማችንን የትልልቆቹን እግር ኳስ ተጫዋቾች መድረክ ከተቀላቀለበት ጊዜ ጀምሮ አንዱ የእሱ quality ፍጥነቱ ነው። ይሄ ፍጥነት እንዴት እንደደረሰ፣ ይሄ ፍጥነት ሌሎች ፈጣን ናቸው ብለን ከምናስባቸው ወይም በፍጥነታቸው ከምናነሳቸው ተጫዋቾች ጋር ሲነጻጸር በምን እንደሚለይ ምናምን በደንብ የተተነተነበታል። The Athletic ላይ ነው የምልሽ። በቀደምም ለእኔ እንደዛ ነው። እስቲ የመጀመሪያውን ጎል እንዴት አድርጎ እንዳገባ ወደኋላ ለማሰብ ሞክሩ። አሁን በቀደም ማን ሲቲ
ከማንቸስተር ሲቲ ጋር ብዙ ነገር የጨዋታውን ብዙ ነገር የቀየረ ጎል ነው። የጎሉ ማማር ብቻም ሳይሆን አይደል?
አዎ፣ ግን አፈጻጸም ደግሞ ወሳኝነት አለው።
በጣም።
አፈጻጸምም ወሳኝነት አለው። ይሄ በቃ ይሄ ዝም ብሎ ጎል የሚያገባ ተጫዋች አለ እኮ፣ ቁጥሬን የሚልሽ ጎል አግቢ እኮ አለ። 73 ደረስኩ፣ 80 ደረስኩ ምናምን የምትይለት ጎሎቹን ለምሳሌ ሃላንድን ብትወስጂ እንደን የሃላንድ ቁጥር ነው ለእኔ አሁን በጣም በጣም
አጨራረሱን የምታደንቅለት ቢሆንም
የምታደንቂለት ነገር አለ። የእምባፔ ቁጥር plus ደግሞ እንደነዚህ ያሉ wow የምትያቸው ጎሎች አሉ አይደለም? በቃ wow የምትያቸው ጎሎች ምናምን አለ። እንደዛ ነው የሆነብኝ ለእኔ።
የጨዋታ እንቅስቃሴውም
አርጀንቲናም ላይ ሲያገባ እንደዛ ነበር የተሰማኝ። በቀደም ማንቸስተር ሲቲም ላይ ሲያገባ የእውነቴን ነው የምነግርሽ እንደዛ አይነት ስሜትን ፈጥሮብኝ ነው ያለፈው። ታዲያ ከግቡ ይልቅ አገባቡ ለምንል ሰዎች ግቡ ሲደመር አገባቡም matter ካደረገ የኪሊያን ምባፔ ጎል የማስቆጠር አቅም እና ጎሉን የሚያስቆጥርበት መንገድ it really matters። በጣም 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 የሚገርም ነው። ከዛ ውጭ ግን ያው ዓለም ትንሽ ስሜታዊነት ያጠቃዋል። አያጠቃውም?
አለ።
አለ አይደል? ለመሰለሽ አሁን በቀደም ሪያል ማድሪድን ወደኋላ ጎትተው ወደፊት ያራምደዋል ብለን ስንል የነበረ ሰዎች ከክርስቲያኖ ሮናልዶ ጋር የሚተካከል መሆኑን እየገለጹ ነው። አሁን ክርስቲያኖ ሮናልዶን የሚተካላቸውን ሰው ሪያል ማድሪዶች አሁን አገኙ። ኪሊያን ምባፔ ራሱን የቻለ ጎበዝ ነው። ክርስቲያኖ ሮናልዶን ከመተካት አንጻር ነገሮችን እንድናይ፣ አይተን እንድንናገር፣ ሀሳብ እንድንሰጥ ግን ገና ነው ለኔ። የክርስቲያኖ ሮናልዶ out of this world ለኔ ነው የምልሽ። በሪያል ማድሪድ ቤት ውስጥ የሰራቸው ስራዎች፣ ያደረጋቸው ነገሮች፣ ክርስቲያኖ ሮናልዶ ለሪያል ማድሪድ ስንት ጎል አገባ? ክርስቲያኖ ሮናልዶ ለሪያል ማድሪድ ስንት assist አደረገ? ክርስቲያኖ ሮናልዶ በሪያል ማድሪድ ቤት ውስጥ ትልልቅ የሚባሉ ስንት ዋንጫዎችን አሸነፈ የሚለውን አደለም እኔ የማየው ሳምሪ። ለእኔ ከክርስቲያኖ ሮናልዶና ከሊዮኔል ሜሲ ጋር ተያይዞ መገለጽ ያለበት ሌሎች ብዙ ተጫዋቾች ላይ የምናጣው ነገር ምን እንደሆነ ታውቂያለሽ? Consistency። ለሆነች አንድ የውድድር ዓመት እኮ ክርስቲያኖ ሮናልዶ ከሚያሳይሽ አስገራሚ አጨዋወት የተሻለ ነገር የሚያሳይሽ እኮ ተጫዋች ሊመጣ እኮ ይችላል። ኖሮም ያውቃል። የሆነ አንድ የውድድር ዓመት ላይ ከሊዮኔል ሜሲ ጋር የሚስተካከል ወይም ከሊዮኔል ሜሲ የሚሻል የሆነ ነገር የሚያሳይ ተጫዋች እኮ መጥቶ ያውቃል፣ ሆኖ እኮ ያውቃል። ተገርመሽበት አይደጋግመውም። ጉብዝናን መደጋገም የሚችሉት ሁለቱ ናቸው ለእኔ። ጉብዝናን መደጋገም ደግሞ for 20 years ወይም ደግሞ ለ2 decades ማድረግ የቻሉት እነዚህ ናቸው። ስለዚህ የክርስቲያኖ ሮናልዶ ትልቁ አቅሙ consistency ነው። ለተከታታይ ረጅም ዓመታት ይህንን ጉብዝና፣ ይህንን ልዩነት ፈጣሪነት ጠብቆ መቆየት ነው። የሊዮኔል ሜሲ ጉብዝናውን ለ20 ዓመታት ይዞ በእነዚህ 20 ዓመታት ውስጥ በሙሉ እሱ በሚጫወትበት ጊዜ ምን ያደርግ ይሆን እንድንል ማስገደዱ ነው። ጎበዝ በየጊዜው ሊነሳ ይችላል። ይዘልቃሉ ወይ ነው ጥያቄ የኔ። በመዝለቅ ግን ክርስቲያኖ ሮናልዶን ከማንም ጋር ልታነጻጽሪው አትችይም። በመዝለቅ ሊዮኔል ሜሲን ከማንም ጋር ልታነጻጽሪው አትችይም። ሮናልዲኒሆ by far የሚበልጥባቸው ተጫዋቾች፣ የሚበልጥባቸው ከሜሲም ከሮናልዶም ሮናልዲኒሆን የሚመርጡ ሰዎች እኮ አሉ። ሮናልዲኒዮን ግን ከሜሲ ጋር በ consistency ልታነሺው አትችይም። He was not consistent። ከክርስቲያኖ ሮናልዶ ጋር እንደዛው ይዘሽው ልትሄጂ አትችይም። አንዳንዱ የራሱ የህይወት አካሄድ ነው የሚያሳስተው፣ አንዳንዱን ጉዳት ነው የሚያሰናክለው። Reason ኦቹን አይደለም አሁን የምናየው። Consistent ነበሩ ወይ፣ መሆን ችለዋል ወይ? የክርስቲያኖ ሮናልዶ እና የሜሲ exceptional የሚባለው possess ያደረጉት quality ብቻ አይደለም፣ consistency ነው ብዬ ነው የማስበው። እና ኪሊያን ምባፔን በክርስቲያኖ ሮናልዶ አይን ማየት ከመጀመራችን በፊት ይህንን መጠየቅ አለብን። ክርስቲያኖ ሮናልዶን መሆን አይችልም እያልኩ አይደለም። ይሁንና እናውራ ነው።
ካለ ስጋት አይደለም ይሄኛው ሀሳብ የተነሳው። ግን ኪሊያን ምባፔ በጣም ጠንካራ ሰራተኛ ነው ተብሎ ይነገራል በተደጋጋሚ። እንደውም role model ኡ ክርስቲያኖ ሮናልዶ ነው በዚህ ረገድ ተብሎ ሀሳብ ይሰጥም ነበር። ምናልባት ከኪሊያን ምባፔ ጋር በተያያዘ ለራሱ ያለው በጣም የተጋነነ ስሜት እንደ ጎዳው ያየንባቸው አጋጣሚዎች አሉ። በተለይ ፓሪሰን ዠርማ በነበረበት የመጨረሻዎቹ አመታት ላይ የነበሩት ጉዳዮች በጣም ኪሊያን ምባፔ የተወሰኑ አመታትን እንደተጠበቀው ከፍ ብሎ እንዳይታይ ያድርገውታል ተብሎ ሀሳብ የሚሰጥበት ነው። የሆነ ሆኖ በሪያል ማድሪድ የመጀመሪያዎቹ ወቅት ላይ መቸገሩ የሚጠበቅ ነው፣ ወይም ደግሞ ሆኖ ሲገኝ ልትረዳው የምችለው ነገር ነው። አዲስ ክለብ ውስጥ ነው የገባው። ሪያል ማድሪድ በጣም ግዙፍ ትልቅ ክለብ ነው። ከሱ የሚጠበቀው ነገር በጣም ብዙ ነው። ሪያል ማድሪድ ከተጫዋቾቹ የሚፈልገው ነገር ይበዛል ተብሎ የሚገለጽበት ነው። ሁለተኛ ደግሞ ወደ ሪያል ማድሪድ በተዘዋወረም ጊዜ የነበሩት በጣም ትኩረት የሚስቡ ጉዳዮች፣ ከሜዳም ውጭ የነበሩት ነገሮች በተወሰነ ደረጃ ኪሊያን ምባፔ እንዳይረጋጋ ሊያደርጉት ይችላሉ። ያኛው ጊዜ አሁን ታለፈ። አሁን ኪሊያን ምባፔ ለሪያል ማድሪድ በጣም የሚጠቅሙ ነገሮችን እያደረገ ነው። ለራሱም ደግሞ በዓለም እግር ኳስ መድረክ ላይ በድጋሜ ከባሎንዶር ጋራ ስሙ ተያይዞ እንዲነሳ ያደረገበትን የሜዳ ላይ እንቅስቃሴ እየፈጠረ ነው። ስለዚህ ከዚህ በኋላ የሚኖሩት የሜዳ ላይ እንቅስቃሴም ሆነ ወጥ የሚባል አጨዋወቱ በጣም በጣም ለኪሊያን ምባፔ ትልቁን መድረክ እንዲቆጣጠር እገዛ ያደርጋሉ ብዬ ነው እኔም የማስበው።
እንደገና psychologically boost ይሆናል አይደለም?
ልክ ነው። አሁን እሱም የተናገረው ነገር ምንድን ነው? በተለይ ከዚህ ከአውሮፓ ሻምፒዮንስ ሊግ ጨዋታው በኋላ ሀትሪክ ከሰራ በኋላ ማንቸስተር ሲቲ ላይ ሀትሪክ መስራት በአውሮፓ ሻምፒዮንስ ሊግ የጥሎ ማለፍ ጨዋታ እንዲሁ በቀላሉ የምናየው ነገር አይደለም። ያንን ካደረገ በኋላ የተናገረው ነገር በሪያል ማድሪድ ቤት ትልቅ ታሪክ መጻፍ እፈልጋለሁ ብሎ ተናግሯል። ይህንን የማሳካት ፍላጎቱን በስራ እየደገፈው ከቀጠለ ችሎታ ስላለው የማያሳካበት መንገድ ይኖራል ብሎ ለማሰብ ልንቸገር እንችላለን። ስለዚህ አንደኛው ይሄ ነው። በዘንድሮ የውድድር ዓመት እንኳን ኪሊያን ምባፔ 27 ጎሎችን አስቆጥሯል። ቀላል አይደለም። በሁሉም የውድድር አይነቶች 27 ጎሎችን ለሪያል ማድሪድ አስቆጥሯል። የተሳተፈባቸው ጨዋታዎች ደግሞ 36 ናቸው። ስለዚህ እያደገ እየመጣ እንደሆነ ጎሎቹ 28 ነው እሺ፣ እያደገ ሀትሪክ ነው የሰራው።
መሰለኝ ጎሎች መሰለኝ። ሀትሪክ አይደል የሰራው? ከዛ በፊት 25 ነበረ፣ 28 ይመስለኛል።
እሺ፣ እያደገ
አጣላም እሱ ላገባው።
አይ፣ እኔ ያየሁት የመሰለኝ 27 ስለሆነ ነው፣ ግን በዛም ማረም እንችላለን እና በደንብ በቃ ራሱን እየገለጠ የመጣበት ወቅት ነው። በዛ ላይ ደግሞ ከሌሎች ተጫዋቾች ጋር አሁን በፓሪስ ሰን ዠርማ ቤት ያጋጠመው አይነት ችግር ሪያል ማድሪድ ቤት አላጋጠመው። ማለት ቪኒሲየስ ጁኒየርም በጣም ትልቅ ተጫዋች ነው። የሪያል ማድሪድ ምልክት እየሆነ ያለ ተጫዋች ነው። ጁዲ ቤሊንግሃምም እንዳየነው ትልቅ ተጫዋች ነው። ፓሪሰን ዠርማ ቤት ግን ከኔይማር ከሊዮኔል ሜሲ ጋራ አጋጥሞት የነበረውን ጉዳይ እንደገና በሪያል ማድሪድ ቤት መድገም በፍጹም እንደሌለበት የተረዳ ይመስለኛል እና ብዙም የግጭት ነገሮች አንሰማም ሪያል ማድሪድ ቤት በስምምነት ስራቸውን እየሰሩ እንደሆነ እያየን ነው እና ይሄ ደግሞ ሁኔታ
ግን ይሄ እኮ ሳምሪ፣ ይሄ እኮ ፒኤስጂም ጥፋት እኮ ነው።
አዎ፣ ምናልባት የካርሎ አንቸሎቲ ትልቁ quality ም ሊሆን ይችላል። ደግሞ ከዚህም በፊት ይባላል።
No፣ የአሁን የካርሎ አንቸሎቲ it's plus ተጨማሪ ነገር ነው። ዋናው ግን የክለቦቹ ነው። የክለቦቹ አስተዳደሮች፣ ክለቦቹ ከተጫዋቹ ጋራ ሲደራደሩ፣ ተጫዋቹን ወደ ሳንቲያጎ ቤርናቤው ሲወስዱ ምን አሉት፣ ምን ነገሩት፣ እንዴት እንደሚኖር ምን አስረዱት የሚለው ነገር ነው ለእኔ በጣም ወሳኝ። ይሄ ልጅ በፓሪስ ሰን ዠርማ የተነገረው ነገር ማንንም ቢሆን አያባልግም ወይ? አንዳንዴ ከልክ በላይ የሚሰጥሽ ነገር የመባለግሽ ምክንያት ሊሆን እኮ ይችላል። ከልክ በላይ የሚፈቀድልሽ ነገር፣ ከልክ በላይ የምትሞላቀቂው ነገር ወይም ከልክ የበዛ የሚደረግልሽ እንክብካቤና የሚሰጥሽ ክብር እንደ ልብ መሆንን ሊወልድ ይችላል። እንደ ጸያፍ ነገርም ለመናገር፣ ጸያፍ ነገርም ለማድረግ ጭምር ማለት ነው። You are invited።
በተለይ ከእድሜው አንጻር ደግሞ ስታየው።
እኮ እሱ ነው። አሁን እሱን እንዴት manage አድርገው ነው ዋናው ነገር። ሪያል ማድሪድ እንዳይወስድባቸው ፈለጉ ኪሊያን ምባፔ የፒኤስጂ ሰዎች። እሱን ለማቆየት ሪያል ማድሪድ ለእሱ ልክፈል የሚለውን ነገር ከመክፈል አንጻር ምንም ችግር አልነበረባቸውም። ግን ሪያል ማድሪድም ያንን ይከፍላል፣ ፒኤስጂም ያንን ይከፍላል። ስለዚህ ለእሱ adventurous የሚሆነው ወደ ሪያል ማድሪድ መሄድ ሆነ። Still ገንዘቡ offer ኡም ቀርቦ ጠረጴዛ ላይ ሪያል ማድሪድ የማይሰጠውን መሞላቀቅ ሰጡት እነሱ። You gonna be boss አሉት። አለቃ ነው የምትሆነው አሉት። አሰልጣኝ ማን ይሆን አንተን ሳናማክር አናረግም አሉት። ዳይሬክተር ማን ይሆን ይቆይልህ ወይስ ይባረርልህ? ሊዮናርዶ ነበር ያን ጊዜ የነበረው። እንዳልክ አሉት። ከቡድን ጓደኞችህ መካከል ማን ይቀነስ፣ ማንንስ የቡድን ጓደኛህ እናርግልህ፣ ሁሉ ባንተ ፈቃድ ይሁን አሉት እምባፔን። ልጅ ነው አየሽ፣ ጎረምሳ ነው። ያኔ ይሄ ድል ሲሰጠው ከሪያል ማድሪድ ይልቅ ፕሬዚዳንቱ ሙሉ እኮ አናገሩት፣ አትሂድ አሉት። ስለ ራሱ የሚሰማውን ልጅ አሁን እድሜው ስንት ነው? ስለ ራሱ የሚሰማውን በዛ እድሜ የሚሰማውን ስሜት አስቡት። ከዛ እዘዘን አላሉትም። ሊዮናርዶን አባሩ አንተ አለ። እዘዘን ስላሉት ኔይማር እንዲቆይ አልፈልግም አለ። ከዛ እሱ ጥያቄው በበዛ ቁጥር demand የሚያደርገው ነገር ይሁን ይደረግ ይፈጸም የሚለው ነገር በበዛ ቁጥር አንዳንዱ ለካ መጀመሪያ እንደተገባው መፈጸም ቀላል አልሆነላቸውም ለፒኤስጂ ሰዎች። እችን እንኳን ማለት ጀመሩ። ካምፐስን እኮ ያስመጣው እኮ ለእሱ ደስታ እኮ ነው። በሞናኮ ቤት አብረው ሲሰሩ ስለነበረ የእሱን talent ቀድሞ identify ካደረጉት ሰዎች መካከል አንደኛው ካምፐስ ስለሆነ ምናምን እኮ ነው እሱ ይምጣ ለሊዮናርዶ ሲባረር ምናምን ማለት ነው። ከዛ አንዳንዶቹን እንትን ሲሉ ከድተውኛል ማለት ጀመረ። አለቃ ትሆናለን፣ እንዳንተ ያልከውን እናረጋለን፣ እንዳንተ ፈቃድ እንውላለን ካሉት በኋላ የተወሰኑትን ፈጸሙለት። ከዛ በኋላ ግን ከድተውኛል አለ። Betrayed የመሆን ስሜት ተሰምቶታል እኮ በፒኤስጂ ቤት። ምክንያት ያልሽኝ እንደሆነ ግን impossibles also promised። በቃ ያ ነው ችግሩ እኮ። የማይሆኑትን ነገሮች ሁሉ promise ገብተውለት ነበር። የማይቻሉትን ነገሮች ጭምር promise ገብተውለት ነበር። እንዲህ ያለ እድል ቢሰጠው በጣም ብዙ ሰው ባለጌ ይሆናል። እመኚኝ፣ እንዲህ ያለ እድል ቢሰጠው ዋልጌ የመሆን እድሉ በጣም ሰፊ ነው የብዙ ሰው። በዛ እድሜ ላይ ሆነሽ ደግሞ ካሰብሽ በጣም ከባድ። ወደ ሪያል ማድሪድ ቤት ስትመጪ ግን የ star players ቤት ነው። የሪያል ማድሪድን ማሊያ ያለበሰ ሰው፣ በተለይ ጎበዝ እግር ኳስ ተጫዋች ሆኖ በሪያል ማድሪድ ያላለፈ ሰው ይቆጨዋል ተብሎ የሚነገርበት ቤት ነው። የእነሱም ሀሳብ፣ የእነሱም አሰራር፣ የእነሱም አደራረግ ጋላክቲኮ 1፣ ጋላክቲኮ 2፣ ጋላክቲኮ 3 ምናምን እያሉ ነው የሚሄዱት። All the best players ለእኛ ይገባሉ እኮ ብሎ የሚያስቧቸው ናቸው እኮ እነሱ። ብርቅ አይደለሽም። የመጀመሪያው ነጥብ እዛ ጋር ነው የሚቆመው።
ኪሊያን ምባፔ የሪያል ማድሪድ ተጫዋች በመሆኑ የሪያል ማድሪድ ደጋፊዎች ሊሰማቸው የሚችለውን ስሜት ልንገርሽ ሳምሪ፣ በእኔ አረዳድ ቀጠለ ነው። በጎበዝ መጥለቅለቃችን ቀጠለ ነው። It's continuity እንጂ አዲስ ነገር አይደለም። ዚዳንን፣ ፊጎን፣ ሮናልዶን፣ ሮቤርቶ ካርሎስን፣ ዴቪድ ቤካምን፣ ክርስቲያኖ ሮናልዶ እንዲህ እያልሽ የምትጠሪያቸውን ተጫዋቾች በሙሉ ያዩ የሪያል ማድሪድ ደጋፊዎች የዚህ ዘመን ቀጣዩ ጎበዝ ኪሊያን ምባፔ ነው፣ እሱም የኛ ሆነ ነው እንጂ የሚሉት በብርቅ ሊያዩት አይችሉም። ያላዩት የለማ ከሜሲ በቀር። በጣም በጣም outshine ያደረገ፣ በጣም የዓለማችን የምንጊዜ ምርጡ ተጫዋች ሊዮኔል ሜሲ አይነት ነው። እንግዲህ ሪያል ማድሪድ ቤት ውስጥ ሊገባ ስለማይችል የባርሴሎና ስለሆነ ሮናልዲኒዮ was እኮ ተፈልጎ ነበረ። ይሄ መልክ ማማር መልክ አለማማር የሚሉት ነገር እንትን ስላላቸው እኮ ነው። እነሱ በሽተኞች እኮ ናቸው። በነገራችን ላይ በሮናልዲኒዮ ፋንታ ነው ቤካም የፈረመው፣ ታውቂያለሽ። እና እንደዛ አይነት ካልሆነ በስተቀር የለም። እና ለሪያል ማድሪድ ደጋፊዎች ኪሊያን ምባፔ መፈረሙ የዛ ተከታይ፣ ይሄ ጀግኖችን መሰባሰቢያ ወይም ጀግኖች የሚያልፉበት ትልቅ ክለብ፣ ታላላቅ ተጫዋቾች የሚለብሱት ማሊያ ምናምን የዛ ቀጣይ ክፍል ነው እንጂ አይደለም። እንደ አዲስ እንደ ብርቅ ምናምን የሚታይ አይደለም። ይሄ ያስተካክላል የሆነን ነገር እኮ፣ ለእኔ እንደዛ ነው የሚሰማኝ።
ልክ ነው።
ስለዚህ ከዛ ውጭ ደግሞ የተነገሩት ነገሮች አሉ። መልበሻው ቤት ላይ boss መሆን አይችልም። ይግቡ ይውጡ እንኳን እሱ አንቸሎቲ የሚችሉ አይመስለኝም። For that matter ይሄ የሪያል ማድሪድ ይሄ top level management ኡ ነው decision maker ኡ።
ግን እሳቸውም እዚህ ላይ በጣም quality ያላቸው
እኮ man management ላይ ነው እሳቸው እኮ። አሁን እሱ የእሳቸው የአንቸሎቲ ተጽዕኖ እምባፔ ላይ የለም አይደለም የምልሽ። እንኳን እምባፔ ሊወስን ነው እኮ የምልሽ እኔ። ይሄ ፒሬዝ የሚባሉት ሰው የፕሬዚዳንቱ እያሉ እንኳን ፒሬዝ እንትና ሊወስን የሚያባብሏቸው ተጫዋቾች እኮ ይኖራሉ። ግን you have to prove yourself first። ከዛ በላይ ደግሞ እንደገና አስኮርፏቸው እንደተቀላቀላቸውም ደግሞ መርሳት ያለብን አይመስለኝም። መጣው ብሎ አይደለ ማሊያ አዘጋጅተው አይደለ የቀረባቸው?
በጣም ድጋሚ
አይመጣትም ምናምን እስከ መባል ደረጃ ከተደረሰ በኋላ፣ ስለዚህ የሆነን ነገር ከማሳየቱ በፊት፣ ከማረጋገጡ በፊት ሊያሞላቀቁት የሚችሉ አይመስለኝም። ይሄ ግን እውነት ለመናገር እንደ ምቾት የፒኤስጂ አይነት ምቾት ቢሰጠው ደስ የሚል ሊመስል ይችላል። የኪሊያን ምባፔን የእግር ኳስ career ከማስተካከል አንጻር ግን ይሄኛው ነው የተሻለ የሚሆንለት ለሱ። የተጎዳ ክብር የጎደለበት መስሎ ከተሰማው ነው የተሸወደው ለእኔ።
አይ እሱም ግን ይሄ ነገር የገባው ይመስለኛል።
ተቀብሎት ነው።
ተቀብሎታል። እና አሁን ባልከው ነገር ላይ አስተያየት ሲሰጥ፣ ማንቸስተር ሲቲን ካሸነፉ በኋላ፣ 3-1 በሆነ ውጤት ካሸነፉ በኋላ አስተያየት ሲሰጥ ከተናገረው ነገር መካከል አንደኛው አሁን ጨዋታዎችን ስጫወት ከ personality ጋር መሆን እንዳለበት አውቄያለሁ፣ ገብቶኛል ብሎ አስተያየት ሰጥቷል። እሱም ስለዚህ ጨዋታ ላይ ጎበዝ መሆን ብቻውን በቂ አይደለም፣ በጣም disciplined መሆን ያስፈልጋል እና ያንንም ደግሞ ገብቶኛል። በዛ ልክ ነው ጨዋታዎችን ማድረግ የምፈልገው። ራሴ ላይ limit አላስቀምጥም ብሏል። ለምሳሌ ጎል በማግባት ረገድ 50 ጎል ማግባት አለብኝ ወይ 60 ጎል ማግባት አለብኝ የሚል ምንም አይነት limitation የለኝም። ከቻልኩ 50 አገባለሁ፣ ካልቻልኩም ደግሞ 40፣ ከዛም በላይ 60 ማስቆጠር የምችል ከሆነ
40። 60 አስቆጥራለሁ። ዝም ብሎ ማግባት ነው እና ቁጥሩ የደረሰበት ይድረስ።
አዎ በቃ በዚህ አመት እንደዚህ ምናምን ብሎ ራሱን የሚገድብበት እድል እንደሌለ ተናግሯል። አንደኛው ይሄ ነገር ነው። ከዛ ውጭ ግን ያው ዛሬ ደግሞ የ16 ውስጥ የገቡት እንግዲህ ድልድል ይደረጋል፣ እጣ ይወጣል፣ ማን ከማን ይገናኛል ና ማንን ነው የምትፈልገው፣ ሪያል ማድሪድ ከማን ጋር ቢደርሰው ደስ ይልሃል በዚህ በአውሮፓ ሻምፒዮንስ ሊግ ተብሎ ሲጠየቅ አትሌቲኮ ማድሪድ ብሎ ተናግሯል። በቃ ከአትሌቲኮ ማድሪድ ጋር ሪያል ማድሪድ የሚገናኝበት እድል ቢፈጠር በጣም ደስተኛ ነኝ ብሏል። እና ይሄ
አሁን ይሄ እንትን እየፈለገ ያለው ትልቅ ጨዋታ ነው ትልቅ ጨዋታ ነው የሚፈልገው።
ስሜቱ እንደገና ደግሞ ባለፈው 1-1 በሆናቸው ውጤት አይደል የጨረሱት ጨዋታቸውን ሲያደርጉ እና ያንን እንደገና መቀልበስ
ግን ከባድ ጨዋታ ነው የመረጠው።
በጣም ከባድ ጨዋታ ነው።
ከባድ ጨዋታ ከማይጎዳቸው ታላላቅ ተጫዋቾች መካከል ግን አንዱ እሱ ነው። የ World Cup ኡ ማየት ትችላለሽ። አሁን የሲቲን ጨዋታ ማየት ትችላለሽ። ሌሎች ትልልቅ የሚባሉ ጨዋታዎችም ላይ outshine ማድረግ የሚችል፣ ራሱን መግለጥ የሚችል ምናምን ነው ኪሊያን ምባፔ። እና I think አሁን በጣም ጥሩ ጋብቻ ነው በሪያል ማድሪድ እና በሱ መካከል እየተፈጠረ ያለው። የሪያል ማድሪድ በቃ ዋናው ተጫዋች በዚህ ሰዓት እሱ ነው። ይህንን ክብር እኔ የእውነቴ ነው በውስጥ የምመኘው፣ ይህንን ክብር ስላገኘ ደስ ይለኛል በጣም። ከክርስቲያኖ ሮናልዶና ከሊዮኔል ሜሲ በኋላ ይኸውልሽ የነ ጉቾ ዘመን ሲያበቃ እነ ሜሲ ምናምን take over አረጉት አይደለ stage ኡን። አሁን ደግሞ take over እንዲያረጉት ከምመኛቸው ተጫዋቾች፣ ባይከሽፉ ባይፎርሹ ከምላቸው ተጫዋቾች መካከል አንደኛው ኪሊያን ምባፔ ነው። እያስፈራ የሚያዝናናኝ ተጫዋች ማለት ኪሊያን ምባፔ ነው ለእኔ። እያስፈራ ነው የምልሽ፣ ያስፈራኛል። በጣም በጣም ነው የሚያስፈራኝ በእውነት ለመናገር ማለት ነው። ይህ አደራረጉ በጣም ከባድ ነው። ነገሩን የሚያረግበት መንገድ፣ ሀሳቡን የሚፈጽምበት መንገድ፣ ኳስ እግሩ ስር ስትገባ የሚሮጠው ሩጫ፣ የሚያደርጋቸው ነገሮች በሙሉ፣ በቃ የሚያደርጋቸውን ነገሮች በሙሉ የሚያደርግበት መንገድ ለማንም ቢሆን የፍርሃት ስሜትን ይፈጥራል። ይችልበታል። በደንብ በደንብ አድርጎ ነው የሚችለው። ከቁጥር በላይ ነው። ቁጥር አንድ ነገር ነው፣ መለኪያ ነው። ቅድም እንዳልነው 28 ወይም 27 አካባቢ ጎሎችን አስቆጥሯል። ግን በአውሮፓ ቻምፒዮንስ ሊግ ላይ ለምሳሌ አንድ ነገር ልንገርሽ። በአውሮፓ ቻምፒዮንስ ሊግ ለሪያል ማድሪድ ሀትሪክ የሰሩ ስንት ተጫዋቾች አሉ ብለሽ ብታስቢ ብዙ ተጫዋቾች አይደሉም ያሉት። የሪያል ማድሪድን ማሊያ ለብሰው ሪያል ማድሪድ 15 ጊዜ የአውሮፓ ቻምፒዮንስ ሊግን ዋንጫ እያሸነፈ ነው። ስለዚህ በእነዚህ 15 የአውሮፓ ቻምፒዮንስ ሊግ ዋንጫዎችን በማሸነፍም ይሁን እነዚህን ያህል ዋንጫዎችን ባለማሸነፍ ሰባተኛው ሀትሪክ የሰራ ተጫዋች ሆኗል ኪሊያን ምባፔ። ይሄ ምን ያህል ሀትሪክ መስራት በቻምፒዮንስ ሊግ ጨዋታ ብርቅ መሆኑን ታያለች። 15 ጊዜ ሻምፒዮን ሆኗል። በጣም ሌሎች ብዙ ጊዜያቶች ደግሞ ሪያል ማድሪድ ቢያንስ እስከ ግማሽ ፍጻሜ፣ ሩብ ፍጻሜ ምናምን ደርሷል። በእነዚህ ሁሉ የአውሮፓ ቻምፒዮንስ ሊግ የንግስና ጊዜያቶቹ ለሪያል ማድሪድ ሀትሪክ መስራት የቻሉት ስድስት ተጫዋቾች ናቸው ነበሩ። አሁን ሰባት ሆኑ፣ ኪሊያን ምባፔን እዛ ውስጥ ስንጨምረው ማለት ነው። Multiple of hat-tricks ስትይ ወይም በድግግሞሽ ሀትሪክ መስራት ስትይ ደግሞ ሁለት ተጫዋቾች ናቸው የሚነሱት በአውሮፓ ቻምፒዮንስ ሊግ። አንደኛው ቤንዜማ ነው፣ አራት ጊዜ ሀትሪክ ሰርቷል በአውሮፓ ቻምፒዮንስ ሊግ ጨዋታዎች። ሌላኛው ክርስቲያኖ ሮናልዶ ነው፣ ሰባት ጊዜ ሀትሪክ ሰርቷል በአውሮፓ ቻምፒዮንስ ሊግ። ኪሊያን ምባፔ የሚገኝበትን እድሜና የሚታይበትን ጉብዝና ከግምት ውስጥ አስገብተሽ የት ሊደርስ እንደሚችል በእርግጠኝነት እኔ በሪያል ማድሪድ እና በኤምባፔ መካከል በጣም ረጅም ጊዜ አብሮ የመዝለቅ፣ አብሮ የመቆየት፣ የመጽናት ነገርን expect አደርጋለሁ። እዛ ቁጥር ላይ የማይደርስበት ምንም ምክንያት ይኖራል ብዬ አላስብም። አራት የቤንዜማን አይነት የኤምባፔን quality ከግምት ውስጥ አስገብቼ ነው ይሄንን እየተናገርኩ ያሉት። ሳምሪ፣ አራት ሀትሪክ በአውሮፓ ቻምፒዮንስ ሊግ ምድብ ማጣሪያ የሚሆን ምንም ላይ እኮ ነው የምልሽ መስራቱ አይቀርም ይህንን ነገሩን ይዞ እስከቀጠለ ድረስ። ከዛ ውጭ ግን ከክርስቲያኖ ሮናልዶ ጋር የሚያነጻጽሩት ሰዎች ገና ነው ይላሉ። ግን መነሻው በጣም ጥሩ ነው። አሁን መጀመሪያ ላይ ተቸገረ ምናምን ያልሽው ሰው እስካሁን ገና የውድድር ዓመቱ በጣም ብዙ ጨዋታዎች እየቀሩት 28 ጎል ላይ ደርሶልሻል እኮ። ይሄንን እኮ ነው ደከመ የሚለው አብሮ የሚገልጸው አይደል? ገብቶሻል ምልሽ 28 ቁጥር ብርቅ መሆኑን ለማሳየት፣ 28 ቁጥር ብዙ መሆኑን ከጎል ብዛት አንጻር ለማሳየት ማንቸስተር ዩናይትድ በዘንድሮ የውድድር ዓመት በአውሮፓ ምናምን የተጫወታቸውን ትተሽ በእንግሊዝ ፕሪሚየር ሊግ እስካሁን ድረስ ማን ዩናይትድ ስንት ጨዋታ ተጫወተ? 26 አይደል? በ26 ጨዋታ 28 ጎል ነው ያገባው። እንደ ቡድን እኮ ነው የምልሽ። ኪሊያን ምባፔ ብቻውን ነው ያገባው እሱ። 28 ብዙ ነው። ማንቸስተር ዩናይትድ በሁሉም ተጫዋቾቹ ያገባው የፕሪሚየር ሊግ ጎል ብዛት 28 ነው። ኪሊያን ምባፔ 28 ላይ ደርሷል። ግን አጀማመሩ ጥሩ አይደለም ምናምን ምናምን የሚባሉ አስተያየቶች እየተሰጡ ነው ያሉት። ምንም እንኳን እዚህ ቁጥር ላይ የደረሰ ቢሆንም።
ከራሱ ከኪሊያን ምባፔ ያለፉት የውድድር ዓመታት በማነጻጸር ይመስለኛል።
እኮ አንድም እሱ ነው፣ ሁለትም ደግሞ ይሆናል ብለን ከጠበቅነው በመነሳት እኮ ነው። ከጉብዝናው ነው ያንን እንድንጠብቅ ያደረገው። ግን አሁን ቁጥሩን performance ኡንም በደንብ አድርጎ እያስተካከለው ነው የሚገኘው። ከክርስቲያኖ ሮናልዶ ጋር ሲነጻጸር ለምሳሌ ይሄንን ነጩን ሪያል ማድሪድን ማሊያ ለብሰው ለሪያል ማድሪድ ከተጫወቱ ተጫዋቾች እንደ ክርስቲያኖ ሮናልዶ ለማድሪድ ብዙ ጎል ያገባ የለም። 422 ጎሎችን አስቆጥሯል። እዛ ቁጥር ላይ ይደርሳል ወይ? የመጀመሪያ ውድድር ዓመቱ ላይ ይህንን ካደረገ ስንት ዓመት ይፈጅበታል እያልሽ ተስፋ ማስቆረጥ ትችያለሽ።
ያልከው ነገር ወሳኝ ነው። ቅድም ያልከው ይሄ consistency ው ወሳኝ ነው።
እሱ ነው በቃ ዋናው ነገር እሱ ነው። ታስታውሺ ከሆነ ኤርሊንግ ሃላንድ ለማንቸስተር ሲቲ የመጀመሪያው የውድድር ዓመት ላይ ምን ያልበጣጠሰው ሪከርድ አለ?
ወደ 52 ምናምን ጎል
አሁን ያንን ጽሁፍ የጻፈው ሰውዬ ምንድን ነው intention ብዬ ብጠይቀው በጣም ደስ ይለኛል። ክርስቲያኖ ሮናልዶ ላይ ለመድረስ ሲያሰላ እኮ ነው። ክርስቲያኖ ሮናልዶ ላይ ለመድረስ ከክርስቲያኖ ሮናልዶ በኋላ ምናልባት ብዙ ጎል የሚያገባው አጥቂ ወይም የነ ክርስቲያኖ ሮናልዶ የጎል ብዛት ላይ የመድረስ አቅም እያሳየን ያለው አጥቂ ሃላንድ ነው ምናምን ሲባል እኮ ነው። ክርስቲያኖ ሮናልዶ ላይ ለመድረስ ለሚቀጥሉት 16 17 የውድድር ዓመታት በአመት 45 ጎል ማግባት አለበት የሚል article አልጻፈም።
ከባድ እኮ ነው። በጣም ከባድ።
ክፉ ነው ሰውዬው በእውነት። አሁን ሃላንድን ሆነሽ ብታስቢው እንጂ
በዛኛው የመጀመሪያው የውድድር ዓመት ላይ ማንም የሚያቆመው አይመስልም ነበር ሀላንድን።
እኮ ያኔ እኮ ነው ያነሳው። አሁን ያንን ስትይ ነው በቃ ምንም ነገር ማድረግ ይችላል ይሄ ልጅ፣ የዚህ ልጅ ቁጥር እንደው መጨረሻውን ምናምን ምናምን ነው የምትያወራ። ዝም ብሎ ስታወሪው የሚያበረታው ነገር ነው የምትናገረው። እዛ ቁጥር ላይ እኮ ለመድረስ ይህንን ያህል ጨዋታ መጫወት አለበት፣ ይህንን ያህል እንትን ማለት አለበት፣ ጉዳት ሰው ያደርገዋል ብለህ ነው ወይ ምናምን የሚል ጽሁፍ ነው የጻፈው ሰውዬው።
ምን ያክል ከባድ መሆኑን ግን እኮ የሚያሳይ ነው።
በጣም ከባድ።
ክርስቲያኖ ሮናልዶም ሊዮኔል ሜሲም ላይ ለመድረስ ወይም ደግሞ የሆነ ከነሱ ቀጥሎ እንኳን ለመጠራት፣ ከክርስቲያኖ ሮናልዶ እነሱን ለመተካት እንደነሱ ለመሆን ሳይሆን ከነሱ ቀጥሎ እንኳን ለመጠራት በጣም ከባድ ነው።
እኔ ቅድም ያልኩሽ
እንደዛ ነው እኔም የሚሰማኝ። ግን የኪሊያን ምባፔ አሁን ያለበት ወቅታዊ ሁኔታ ለሪያል ማድሪድም በጣም በጣም ትልቅ ስኬት ነው። ለራሱም በጣም ትልቅ ስኬት ነው። በቀጣይ ደግሞ የሚደረጉትን ጨዋታዎች የበለጠ እንድንጠብቅ የሚያደርግ ነው። አሁን ያለበት ሁኔታ ዝም ብሎ ቀጣዩ ጨዋታ ላይ የሆነ ነገር ማድረግ የሆነ ነገር ማድረግ አይነት ስሜት ውስጥ እንዳለ የሚያሳብቅ ነው።
ክርስቲያኖ ሮናልዶ ዞሮ ዞሮ 422 ጎል ነው ያገባው አላልኩሽም? 422 ሲቀነስ 28 ኤምባፔ ዘንድሮ እስካሁን ያገባቸው ጎሎች ሮናልዶ ላይ ለመድረስ በማድሪድ 394 ጎል ነው የሚቀረው።
እንደ ሰውየው ልትሆን
ነው የሚቀረው። ይሄኛው possible ነው።
ይሄ possible ነው።
እውነት እውነት 9 ዓመት ምናምን ከተጫወተ እና ብቃቱን የሚጠብቅ ከሆነ፣ ሌሎች ነገሮች የማያበላሹት ከሆነ ይሄኛው possible ነው።
ሊሆን ይችላል፣ ሊደርስ ይችላል።
ገና የውድድር ዓመቱም ደግሞ አላለቀም። 116 ደግሞ ለጎል የሚሆኑ ኳሶችን ክርስቲያኖ ሮናልዶ ሰጥቷል። 14 የዋና ዋና የሚባሉ ዋንጫዎችን ከሪያል ማድሪድ ጋር አሸንፏል። ስለዚህ ይሄንን ወሬ justify ማድረግ ይቻላል ወይ ነው እንግዲህ ትልቁ ጥያቄ። ከክርስቲያኖ ሮናልዶ ጋር አሁን በዚህ early stage ላይ እምባፔን ማነጻጸር ለእኔ ትክክል አይደለም። ግን የክርስቲያኖ ሮናልዶ ሀቆችም ይቀመጡ። ስለ እምባፔ በዚህ ሰሞን የሚነገረው ነገር ግን ስለሚገባው ለፍቶ ያመጣው ስለሆነ ግን እኔ እስማማለሁ።
ልክ ነው።
ክርስቲያኖ ሮናልዶ ላይ መድረስ አለመድረስ አይደለም ዋናው ነገር።
እሱን ማነጻጸሩ ሳይሆን አሁን እዚህ ወቅት ላይ ጥሩ የሚሆነው ከባሎንዶር ጋር አያይዞ የኪሊያን ምባፔን ስም ማንሳት ግን የሚያስኬድ ይመስላል። ምናልባት በሚቀጥለው፣ አሁን እንኳን ሙሉ የውድድር ዓመቱን ያን ያክል በቁ ነገር አላሳየም ብለው አስተያየት የሚሰጡ ሰዎች ቢኖሩ ግን በቀጣይ ጊዜያት ራሱን በዚህ መንገድ ጨዋታዎች ላይ እያሳየ ከቀጠለ ግን ሌላ የሚስተካከለው ተጫዋች ይኖራል ብሎ ለማሰብ በጣም አስቸጋሪ ይመስለኛል። ለማንኛውም ግን የኪሊያን ምባፔ መልካሙ ጊዜ በሪያል ማድሪድ ተጀምሯል።
ቢሳካለት በጣም ደስ ይለኛል። እሱ ሲሳካለት እኛ በመዝናናት ስለምናተርፍ። ግን ይሄ ከክርስቲያኖ ሮናልዶ ጋር የማነጻጸርን ጉዳይ ለአንቸሎቲ አንስተውባቸው ነበረ ጋዜጠኞቹ እና ካርሎ አንቸሎቲ ምን ብለዋል? Quality ው አለው፣ ክርስቲያኖ ሮናልዶ ደረጃ ላይ ለመድረስ ኪሊያን ምባፔ አለው፣ ምንም ምንም ጥያቄ የለውም። የክርስቲያኖ ሮናልዶ ቁጥሮች ላይ መድረስ የሚችልበት፣ እንደ ክርስቲያኖ ሮናልዶ በእግር ኳስ ሊነሳ የሚችልበትን ታሪክ መስራት የሚያስችል አቅም አለው አሉ። ይህንን በ press conference ላይ ነው ካርሎ አንቸሎቲ ይህንን የሚናገሩት። ነገር ግን ክርስቲያኖ ሮናልዶ እና ከዛ አልፎ መሄድ የሚፈልግ ከሆነ ከክርስቲያኖ ሮናልዶ መውሰድ ያለበት ነገር ጠንክሮ መስራትን ነው። ይህንን የሚናገሩት አንቸሎቲ ናቸው። ይህንን ከተናገሩ በኋላ ጠንክሮ መስራት አለበት ምክንያቱም ክርስቲያኖ ሮናልዶ ጠንክሮ የመስራትን bar standard ኡን በጣም ሰቅሎታል። በጣም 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 ከፍ አድርጎታል። እኔ ብሆን አሁን ኤምባፔ ቦታ ላይ፣ እኔ ብሆን አሁን ሃላንድ ቦታ ላይ፣ እኔ ብሆን አሁን ጁድ ቤሊንጋም እና ሌሎቹም ቪኒሺየስ ጁኒየር ማንም ብትየው ከክርስቲያኖ ሮናልዶ እኔ ቁጥሮቹን አይደለም ለቀም የማረገው፣ ከክርስቲያኖ ሮናልዶ ጠንክሮ መስራትን ነው እኔ ለቀም የማረገው። ከሊዮኔል ሜሲ ጠንክሮ መስራትን ነው ለቀም የማረገው። በነገራችን ላይ በጣም ብዙ ሰው ከሜሲና ከሮናልዶ ማን ይበልጣል ተብሎ አሁን አሁን በሚያሰለች መንገድ ይጠየቃል። በጣም ብዙ ሰው ክርስቲያኖ ሮናልዶ የጠንካራ ስራ ውጤት ነው ይላል ሲያብራራ፣ ሜሲ ደግሞ ተሰጥኦን ያላባከነ ሰው ነው፣ gift of God እና በቃ ምናምን ምናምን አይነት ነገር ይናገራል ሰው። ሊሆን ይችላል፣ talent ይሰጣል። ለእኔ ለክርስቲያኖ ሮናልዶ አልተሰጠውም ብዬ አላስብም። ለእኔ የክርስቲያኖ ሮናልዶ ላይ የማየውም ከላይ ተሰጥቶት ነው ብዬ ነው የማምነው ነው በግሌ። ያልተሰጠው ማንም የራሱ የሆነ ነገር የለውም፣ በእኔ አረዳድ ነው። ግን ያንን ያዳብረዋል፣ ያንን ከፍ ያለ ቦታ ያደርሰዋል፣ ያንን to the next level ሊወስደው ይችላል። መጣርም የእግዚአብሔር ነው። እውነት ለመናገር የሊዮኔል ሜሲን ደግሞ እንደው ተሰጥኦውን ብቻ የሚኖር አድርገን የምንወስድ ደግሞ ካለን እሱም ስህተት ነው ለእኔ። ክርስቲያኖ ሮናልዶ ውስጥ ተሰጥኦ አለ፣ ሊዮኔል ሜሲ ውስጥም ደግሞ ጥረት አለ። ጥረት የሮናልዶ ተሰጥኦ የሜሲ አድርገን መውሰድ የለብንም። ይሄንን የማታምኑኝ ከሆነ ዴቪድ ቤካምን ጠይቁት። ዴቪድ ቤካም አይደል አሁን በኢንተር ሚያሚ ሊዮኔል ሜሲ ጋር በቅርበት አብሮ የሚሰራው? በባርሴሎና ይህንን ሁሉ ነገር ካደረገ በኋላ፣ በአርጀንቲና ይህንን ሁሉ ነገር ካደረገ በኋላ፣ የኮፓ አሜሪካን፣ የዓለም ዋንጫን ምናምን ምናምን ካሸነፈ በኋላ ሊዮኔል ሜሲ እንዴት አይነት ሰው ነው? ተሰጥኦውን የሚኖር ወይንስ ጠንካራ ሰራተኛ ነው? እንደ ሊዮኔል ሜሲ አይነት ጠንካራ ሰራተኛ አይቼ አላቅም አለ። እንደ ሊዮኔል ሜሲ አይነት ትጉ ሰራተኛ አይቼ አላቅም አለ። እኔ አይደለሁም ያልኩት፣ ይህንን የተናገረው ዴቪድ ቤካም ነው። ድምፁም ይኸው።
I'll take you back to the first day that he came into our training ground. He arrived at about 6:50.
ኢንተር ሚያሚን ከተቀላቀለ በኋላ የመጀመሪያው ቀን ላይ ጠዋት 12 ሰዓት ከ50፣ አንድ ሰዓትም ሳይሆን የመጀመሪያው training ፕሮግራማቸው ላይ 12 ሰዓት ከ50 ነው የደረሰው። ማን? ሊዮኔል ሜሲ።
In the morning. And there was nobody in the training facility apart from one guy to let him in. He arrived at 6:50.
ማንም በዛ ሰዓት ላይ የደረሰ ሰው የለም። ለእሱ በር የከፈተ፣ እሱን ወደ ውስጥ ያስገባ አንድ ሰው ብቻ ነው በኢንተር ሚያሚ የልምምድ መስሪያ ስፍራ የነበረው።
That's nuts, man. And the team weren't training till 10. Team weren't training till 10.
What's he doing then?
Preparing. Preparing. He's in the gym, he's warming up, he's doing all of the things that you expect a young kid to do, and he's still doing them now at his age. And he's everything that he's won in his career, you would expect him to be a bit more relaxed, but he's, if I had to describe him with one, he's a winner. He's simple, as simple as that, is a winner, and not in the sense of what he's won, but he's still hungry.
ምን ተረዳሽ?
በጣም
ሜሲ ተሰጥኦ ብቻ አይደለም። የእውነቴን ነው።
አይ፣ እውነት ለመናገር በዚህ ልክ ከዚህ በፊትም እንደዚህ አይነት ማብራሪያ ሲሰጥ ስላልሰማው ለእኔ አዲስ ነገር ነው የሆነብኝ። Training ኡ የሚጀመረው 4 ሰዓት ነው። ለ4 ሰዓት ነው ሊዮኔል ሜሲ ለአንድ አስር ጉዳይ የደረሰው።
ለአንድ አስር ጉዳይ የደረሰው። ሪዮ ፈርዲናንድ ነው ዴቪድ ቤካምን የሚጠይቀው። ምን ያደርጋል በዛ ሰዓት አለው። ራሱን ያዘጋጃል አለ ለልምምድ፣ ለሚሰራው ልምምድ ራሱን ያዘጋጃል። Warming up ይሰራል፣ ጂም ውስጥ ይገባል። እነዛኞቹ መደበኛው በሊዮኔል ሜሲ level ላይ ያልደረሱት ተጫዋቾች 4 ሰዓት ነው ፕሮግራም ለነሱ፣ ለሱም የተነገረው 4 ሰዓት ነው። ግን ይህ ምንም ያላሸነፈ ሰው፣ ምንም ያላሳካ ሰው፣ ስኬት የሚባለውን ነገር ያልደረሰበት ሰው ይሄ ገና ልጅ ሆነሽ፣ ወጣት ሆነሽ፣ ጀማሪ ሆነሽ እንደሚታየው አይነት የመስራት ጉጉት ይህን ሁሉ ነገር ካሳካ በኋላ ሜሲ ላይ ሳይ ገረመኛል። ዓለም ዋንጫን ምናምን አሸንፈሻል፣ ቻምፒዮንስ ሊግ ምናምን አሸንፈሻል፣ ላሊጋ ምናምን አሸንፈሻል፣ ኮፓ አሜሪካ ምናምን አሸንፈሻል፣ ስምንት ጊዜ ባሎንዶር አሸንፈሻል። አንቺ የዓለማችን የምንጊዜውም ምርጡ እግር ኳስ ተጫዋች ነሽ። ዘና የማለት ስሜት እንዴት ታጫለሽ? እሱ
በዛ ላይ ደግሞ የመጨረሻዎቹ የእግር ኳስ መጫወቻ ጊዜዎቹ ላይ ነው የሚገኘው ብለህ ካሰብክ፣ ቀላል ሊግ ላይ ነው አሁን እየተጫወተ የሚገኘው ብለህ ካሰብክ፣ መዝናናት ሊዮኔል ሜሲ ላይ ቢታይ በፍጹም አትፈርድ። እንደ ተገቢነት ነው እንደውም የምትቆጥረው። ግን አሁን ዴቪድ ቤካም እንደተናገረው እንደ ጀማሪዎቹ ተጫዋቾች፣ ገና ትልቅ ደረጃ ላይ መድረስ እንደሚፈልጉት እንደሚጓጉት ተጫዋቾች ራሱን የሚያዘጋጅበት መንገድ ግን በጣም ይገርማል።
እንደሚጓጉት
እና ሊዮኔል ሜሲም እዚህ ደረጃ ላይ የደረሰው በምን ምክንያት ነው የሚለውን በደንብ አድርጎ ላስተዋለ ሰው ይሄ በቂ ይመስለኛል።
የእኔ ፍላጎት አሁን በዚህ ወሬ ውስጥ፣ የኔ ፍላጎት፣ የኔ የአበበ ግደይ ፍላጎት በዚህ ወሬ ውስጥ ከሜሲና ከሮናልዶ ማን ይበልጣል ሲባሉ ሜሲ ውስጥ ጥረት እንደሌለ ለሚያስቡ ሰዎች፣ ክርስቲያኖ ሮናልዶ ውስጥ ተሰጥኦ እንደሌለ ለሚናገሩ ሰዎች በዛ ሀሳባቸው እንደማልስማማ አገር ይወቅልኝ ለማለት ነው።
አስረግጬ እናገራለሁ።
በእውነት እውነቴን ነው የምነግርሽ። በእውነት እውነቴን ነው የምነግርሽ። ሜሲን ጠንካራ ሰራተኛ አድርጎ አለማየት ልክ አይደለም። ክርስቲያኖ ሮናልዶን ደግሞ ጠንካራ ሰራተኛ ብቻ አድርጎ መውሰድም ልክ አይደለም። ሁለቱም ራሳቸውን ሙሉ ያደረጉበት የጥረት፣ professionally ነገሮቻቸውን የማስኬድ አቅምና ጉልበታቸው ለዛ ራሳቸውን የሰጡበት መንገድ ነው በዝቶ መደነቅ መቻል ያለበት፣ መኮረጅ ያለበት ለእኔ እሱ ነው። እግር ኳስ ለሚጫወት ብቻ አይደለም፣ ሩጫ ለሚሮጥም፣ ሩጫ ለሚሮጥ ብቻም አይደለም፣ ሐኪም ለሆነም፣ የምትሰሪው ስራ ምንም ይሁን ምን በምትሰሪው ስራ ጎበዟ ሰው አንቺ ሁኚ፣ የማታጎድዪው ሰው አንቺ ሁኚ። ያንን ነው እኔ ከሜሲና ከሮናልዶ መወሰድ ያለበት ብዬ የምል። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የ YouTube channel subscribe ማድረግ፣ link ኡን ለሌሎች ማጋራት እንዳትረሱ። ለእስካሁን ድጋፍ እያመሰገንን ደግሞ በሌሎች መረጃዎች ዳግም እናንተን ለማግኘት ያብቃን እንላለን። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.